አብራችሁን ቆዩ። እኔ ውስጥ ይህንን ዛሬ ይህን መዝሙር ስሰማው
ተገቢ ነው አሁን እንደዚህ አይነት መዝሙር መዘመር?
አንተ ያመሃል ያመሃል፣ ጤነኛ አይደለም።
እንዲቻላል እንዴ? እንዲቻላል እንዴ? እንዲቻላል እንዴ? ኧረ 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 ኧረ!
ኢየሱሴ ልበልሃ የሞትክብኝ አንተ ነሃ፣ መድኃኒቴ ልበልሃ የፈወስከኝ አንተ።
ሰላም እንደምን አላችሁ?
ማን እንደሆነ ገብቷል።
በጌታ የተወደዳችሁ ምርጦች እንኳን ደህና መጣችሁ።
Yes.
ዛሬ እንግዲህ እንደ ክርስቲያን በተሰኘው የ reaction ፕሮግራማችን ተከስተናል። በዛሬ ፕሮግራማችን በጣም እንደምትባረኩበት አልጠራጠርም። እስከ መጨረሻ ከቆያችሁ ማለት ነው። በዚህ አጋጣሚ ለዚህ ቻናል አዲስ ከሆናችሁ please subscribe በማድረግ ቤተሰብ መሆን እንዳትረሱ። ይሄ ቪዲዮ ለብዙ ሰዎች እንዲደርስም like በማድረግ ትጀምራላችሁ ማለት ነው።
አረ በእግዚአብሔር በጣም የገረመኝን ነገር ልንገራችሁ። አንብቤው ነውና ሁለት አካላት እያወሩ ነው። ስማ አለው። አቤት አለው። ማታ እንቅልፍህን ልትተኛ እየተዘጋጀህ 10 ሚሊዮን ብር ብሰጥህ ትቀበለኛለህ ወይ አለው። እንዲያው በሚገባ እቀበልሃለሁ አለው። እና ታመሰግነኛለህ ሲለው አዎ በደንብ አለው። ግን ደግሞ ይህን 10 ሚሊዮን ብር የምትወስደው ሞተህ እንደምታድር ከተስማማህ ነው አለው። እና አሁንስ ትቀበላለህ ሲለው አረ በፍጹም አልቀበልም አለው። አየህ አለው፣ ተኝቶ መንቃት ከእንደዚህ አይነት ውድ ብርም የሚበልጥ ነው። ግን ደግሞ እንደዚህ አይነት ውድ ነገር የሚሰጥህን ፈጣሪ ግን በሚገባ አመስግነህ አታውቅም አለው። በጣም ነው የገረመኝ። የሚገርማችሁ ነገር ተኝቶ መንቃት እግዚአብሔር ብቻ ሊሰጠው የሚችል ውድ ነገር፣ የማይተመን ዋጋ ነው። መብላት፣ ጤናማ መሆን፣ መራመድ፣ እነዚህ አይነት ነገሮች ከእግዚአብሔር የሚገኙ ብቻ ውድ ስጦታዎች ናቸው። አንድ ነገር ልንገራችሁ፣ ሀብትም ሆነ የምትፈልጉት ነገር የሚመጣው ተኝታችሁ መንቃት፣ መብላት፣ መጠጣት፣ መራመድ፣ መንቀሳቀስ እንደነዚህ አይነት ነገሮች ሲኖሩ ነው። ሀብታም የሆኑ ሰዎች ብሩን ሊያመጡ የቻሉት እንደነዚህ አይነት ስጦታዎችን እግዚአብሔር መጀመሪያ ስለሰጣቸው ነው። ስለዚህ እግዚአብሔር ለሕይወታችሁ የሰጣችሁ ከገንዘብ የሚበልጥ በጣም ውድ ነገር አላችሁ። እግዚአብሔርን እናመስግነው። ያለንን ነገር ብንመለከት በጣም ጥሩ ነው። ተባረኩ።
Wow ወንድሜ፣ ጌታ ዘመኔን ይባርክ። ያው ድንቅ መልእክት ነው ያስተላለፈው። ብዙዎቻችን ያለን እንደሚበልጥ አናስተውልም። ማለት ገና እጃችን ያልገባው ነገር ላይ ነው ትኩረታችን የምናደርገው። ነገር ግን እግዚአብሔር የሰጠን መተኪያ የሌለው ነገሮች አሉና ሁል ጊዜ እግዚአብሔርን ማመስገን ይገባናል ልላችሁ እፈልጋለሁ። ወደ ቀጣይ ቪዲዮ እንለፍ እስቲ። በነገራችን ላይ ከትላንት በስቲያ የተለቀቀ መዝሙር አለና ናና ኢየሱስ ጌታ የሚል መዝሙር በትዝታው ሳሙኤል እንደለቀቀ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። እና ይህ መዝሙር የተሰረቀ መዝሙር ነው የሚል ነገር social media ው ላይ ሲያንዣብብ ስለተመለከትኩት ነው ይህንን ቪዲዮ ልሰራላችሁ የወደድኩት። ትክክለኛውን ነገር ለምንድን ነው ይህንን መዝሙር በመግቢያ ላይ እንዳሳየኋችሁም ትዝታው ሳሙኤል ወደ ጌታ ከመምጣቱ በፊት ኔኔይ እያለ እንደዘመረ ታውቃላችሁ። ወደ ጌታ ከመጣ በኋላ ደግሞ ናና ኢየሱስ ጌታ እያለ መዝሙሩን እንደዋጀ ብዙዎቻችን እንደዋጀ ተመልክተናል። እና ለምንድን ነው ይህን ማድረግ ትዝታው ሳሙኤል ለምን አስፈለገው ካላችሁ ቪዲዮን እስከ መጨረሻ መከታተል ያስፈልጋችኋል። በዚህ ቪዲዮ ሙሉ መረጃውን አጋራላችኋለሁ ማለት ነው። ምናልባትም ቪዲዮን like ካላደረጋችሁ like ማድረግ እንድታደርጉ አሳስባችኋለሁ። እንዲሁም subscribe ያላደረጋችሁ ሰዎች subscribe እንድታደርጉም አበረታታችኋለሁ። እንቀጥል እስቲ፣ አብራችሁን ቆዩ። እኔ ውስጥ ይህንን ቪዲዮ
ነይ ነይ እምዬ ማርያም ቤዛ ነሽ አሉ ለዓለም። እመቤታችን ቤዛ አይደላችም። ቤዛ ልጇ ነው። አትደንግጡ። ቤዛ ልጇ ነው። ነይ ነይ ቤዛ ነሽ አሉ ለዓለም ተብሎ አይሰበክም።
በየትኛውም የመጽሐፍ ቅዱስ ክፍል ነይ ነይ ማርያም ብሎ የዘመረም የጠራም ሰው የለም፣ አልተጻፈም። በመጽሐፍ ቅዱስ ግን መንፈሱና ሙሽራይቱ ና ይሉሃል ተብሎ የተጻፈለት ጌታ ኢየሱስ ነው። ስለዚህ ናና የሚባለው ጌታ ኢየሱስ ነው። ማርያምም እመጣለሁ ደግሞ አላለችም። በየትኛውም የመጽሐፍ ቅዱስ ክፍል ማርያም እመጣለሁ አላለችም። እንደውም በአንድ አጋጣሚ አንድ ቄስ ንኢ እያለ አጯጯሁም ብዙም የሚያስደስት አልነበረም እና ንኢ እያለ ሲጮህ ሰምተው አንዱ አባት ምን አሉ? እንኳን እሷ ልትመጣ እኔም እየሄድኩ ነው አሉ ይባላል። እና እመጣለሁ ያለችበት የትኛውም የመጽሐፍ ቅዱስ ክፍል ላይ ተጽፎ አናገኝም። በቶሎ እመጣለሁ ያለው ግን ጌታ ኢየሱስ ነው። ስለዚህ ና ሊባል የሚገባው፣ ናልን እየተባለ ሊዘመርለት የሚገባው ጌታ ኢየሱስ ነው።
ታዲያ ለምንድን ነው ትዝታው ሳሙኤል የሰረቀው መዝሙር ነው ተብሎ social media ላይ እየተወራ ያለው ብላችሁ ከጠየቃችሁ እሱ ራሱ ዝምታው ሰብሯል። ለምንድን ነው ይሄን ማድረግ ለምን እንዳስፈለገው የሰጠውን መግለጫ ላስደምጣችሁና መጨረሻ ላይ አንድ ቪዲዮ አሳይቼ ነው የዛሬውን ቪዲዮ የምንጨርሰው። ስሙት እስቲ ይሄንን ቪዲዮ አንዴ።
ዝማሬዎች እየተዋጁ ነው ያሉት። ክርስቶስ እኛን ዋጅቶናል አይደለም? እኛን በደም ዋጅቶ የራሱ ገንዘቦች እንዳደረገን ሁሉ እኛ ደግሞ በተሰጠን ጸጋ ከእርሱ የተነጠቁ ነገሮችን እየዋጀን ወደ ጌታ መንግስት የምንመልስበት ዘመን ነው ይህ ዘመን። ስለዚህ ዝማሬዎች እየተዋጁ ነው ያሉት ማለት ለክርስቶስ የሚገባው መዝሙር ራሳችን ከሰራናቸው ማለት ነው። ድሮ በእኛ ከተዜሙ ከሰራናቸው መዝሙሮች ውስጥ ወደ ወንጌል እውነት በመመለስ በመዋጀት ህዝቡ ከተሳሳተ አመለካከት ወደ ትክክለኛ የወንጌል መረዳት እንዲመጣ በዝማሬ እየተሰሩ ካሉ ስራዎች መካከል አንዱ ይሄ ነው። እሱንም በፍቅር እንጋብዛችኋለን።
ዛሬ ይህን መዝሙር ስሰማው እንዴት እንደተባረኩኝ ልነግራችሁ አልችልም።
ኢየሱስ ካሉ ቀና ብዬ ነው የማወራው። አደባባይ ላይ ስለ ሰው ልጆች ኃጢአት መሞቱን ማንም ሊያሸማቀቃቸው አይገባም። በወንጌል ምክንያት ማፈር ካለበት እሱ ነው ማፈር ያለበት። እኔ ላፍር አይገባኝም። የምመካበት ተስፋ አለኝ። ኢየሱስ ተመልሶ ይመጣል። ጌታ ኢየሱስ ከሰማያት ብቅ ይላል። ተስፋ አለኝ። እኔ የምተማመንበት ተስፋ አለኝ። የምመካበት ቀና ብዬ ነው የማወራው። በፍጹም ልሰወር አልችልም። አልደበቅም። ስለ ራሴ ሳወራ ልደበቅ እችላለሁ። እኔ ማለት ካልኩኝ ማፈር አለብኝ። ኢየሱስ ካልኩ ቀና ብዬ ነው የማወራው። አደባባይ ላይ ስለ ሰው ልጆች ኃጢአት መሞቱን፣ ዳግም መመለሱን፣ መሄዴን፣ ከጌታ ጋር ለዘላለም መኖራችንን
ተገቢ ነው። አሁን እንደዚህ አይነት መዝሙር መዘመር?
ጉድ ፈላ ዘንድሮ።
ያላጨበጨበ ያላለው ደስደስ መንገዱ ኢየሱስ ነው፣ ሌላው ገደል ነው። ናና ኢየሱስ ጌታ፣ ናና ኢየሱስ ጌታዬ፣ ናና አባቴ ቤዛዬ። ጉድ መጺው ዘንድሮ። ይኸውላችሁ ይሄ ብቻ መሰላችሁ? ሁላችንም ነጭ ለብሰን እናቶቻችን ነጠላቸውን ለብሰው በሚሊኒየም አዳራሽ
ሐምሌ 26 ቅዳሜ ቀን ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ሁላችንም ነጭ ለብሰን፣ እናቶቻችን እባካችሁ ነጠላው ነጠላውን ነጠላውን፣
ሁላችንም በዛ ቀን ጌታን ከፍ እናደርገዋለን። ተጋብዛችኋል።
እንግዲህ ቤተሰብ ዛሬ የነበረን ቆይታ የተከታተላችሁትን ይመስል ነበር። በቀጣይ በሌላ ሀሳብ በሌላ ቪዲዮ እስከምንገናኝ እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ይህም ቪዲዮ like ካላደረጋችሁ like ማድረግ እንዳትረሱ። ሀሳብ አስተያየታችሁን ደግሞ በ comment መስጫ ላይ መጻፍ ማስፈር ትችላላችሁ። እግዚአብሔር ይባርካችሁ። ተባረኩ።